ተመልሰናል አድማጮቻችን። የራፋኤል ቫራንን ጉዳይ እንመልከት። በ31 ዓመቱ ከፕሮፌሽናል እግር ኳስ ተጫዋችነት ራሱን ማግለሉን ይፋ አድርጓል። ሲጠበቅ የነበረ መረጃዎቹ በተደጋጋሚ ሲነሱ ነበር፣ ግን ጉዳቱ ነው ራሱን ከእግር ኳስ ዓለም እንዲያገል ያደረገው። በሪያል ማድሪድ፣ በማንቸስተር ዩናይትድ፣ በፈረንሳይ ብሔራዊ ቡድን አስደናቂ ጊዜያቶች ነበሩት። በተለይ በሪያል ማድሪድና በፈረንሳይ ብሔራዊ ቡድን የዓለም ዋንጫ ያሸነፈ ተከላካይ ነው። እንመልከተው። በቅርብ ጊዜ ከተመለከትናቸው ምርጥ ተከላካዮች ተርታ የሚያሰልፍ ብቃት ነበረው በሪያል ማድሪድ በነበረበት ጊዜ።
የቱ ጋር ታስቀምጨዋለሽ? በቅርብ ጊዜ ካሉ ባለፈው 10 15 ዓመት ካየናቸው የላቁ ተከላካዮች
10ሮች ውስጥ አይገባም፣ መግባት አለበት።
አዎ፣ ለእኔ እንደዛ ነው። በእኔ እምነት በፈረንሳይ ብሔራዊ ቡድን ታሪክ ከምርጦቹ ተከላካዮች፣ ከምን ጊዜ ምርጦቹ ተከላካዮች፣ የፈረንሳይ ብሔራዊ ቡድን ረጅም ጊዜ እንዳየ ሰው የፈረንሳይ ወርቃማ ዘመን ላይ የዛ ቡድን ቁልፍ ተጫዋች የነበረ ነው። የሪያል ማድሪድ የቅርብ ዘመናት ወርቃማ የስኬት ወቅት ላይ ሶስት ጊዜ በተከታታይ ቻምፒየንስ ሊግ ያሸነፉበት ከ2016 ከ2018 ባለው ጊዜም የዛ ቡድን ቁልፍ ተጫዋች የነበረ ነው። በእነዚህ ሁለት ክለቦች የቅርብ ዘመናት ወርቃማ ሁለት ቡድኖች የፈረንሳይ ብሔራዊ ቡድን፣ ሪያል ማድሪድ ወሳኝ ተጫዋች ነው የነበረው። ግን አንዳንድ ተጫዋቾች አሉ ለየት የሚሉ። ለየት ከሚሉ ተጫዋቾች መካከል አንደኛው ነው። ሲከላከል የራሞስ ነጭ መለያ በሸርተቴዎች፣ በፍልሚያዎች፣ በመዋደቆች በምናምን መልኩን ቀይሮ ቢሆን የእሱ ምናልባት ወደ መታጠቢያ ማሽን መግባትም ላያስፈልገው ይችላል። Neat ሆኖ ነው የሚጫወተው፣ elegant ነው። እኔ ለየት የሚልብኝ በሱ የቢጫ ካርዱን ቁጥር ብታይ ይገርማል በጣም። የቀይ ካርዱን ቁጥር ብታይ እንደዚሁ። በስፔን በላሊጋ በተጫወተበት ጊዜ አንድ ቀይ ካርድ ብቻ ነው ያየው። በዛ ሁሉ ጊዜ ተከላካይ ነው፣ መከላከል ነው ስራው። ለመከላከል ጥፋት መፈጸም የሚያስፈልግበት ጊዜ ይኖራል። አንድ ቀይ ካርድ ብቻ ነው በዛ ጊዜ የተመለከተው። በእግር ኳስ ሕይወቱ በላሊጋ በተጫወተበት ጊዜ በአንድ የውድድር ዘመን ብዙ ጥፋት foul የሰራው 22 ጊዜ ነው። 38 ጨዋታ የሚደረግበት season ነው የላሊጋ season፣ 22 ብቻ። እና መከላከል ጥበብ የሚሆንበት ጊዜ አለ። በሚጫወትበት እንዴት ነው elegance እንዴት እንበለው፣ በሚጫወትበት elegance ምክንያት በቅርብ ጊዜ ካየኋቸው ተከላካዮች የተለየ ያደርገዋል በጣም። ለዚህ ነው ፈረንሳዮቹ ራሳቸው ከ Mister White ከሎሎ ጋር፣ ከሎሮ ኮሼልኒ ጋር፣ ከሎሮ ብሎ ጋር የሚያነጻጽሩት። ልክ ሎሮን ብሎ ልክ እንደዚህ አይነት ተከላካይ ነው የነበረው። ግርማ ሞገስ የነበረው ተከላካይ ነው የነበረው። የማንቸስተር ዩናይትድ ደጋፊዎች መጨረሻ ላይ የጨረሰውን ተጫዋች ነው ያዩት። ከኢንተር ሲመጣ ጨርሶ ነበር። 35 ዓመቱ ነበር። ብዙ ስህተቶች አይተናል ያን ጊዜ። ግን ከዛ በፊት የነበረው ተከላካይ ለኢንተር ሲጫወት፣ አንድ አመት ለባርሴሎና፣ ለፈረንሳይ ብሔራዊ ቡድን ሲጫወት ልክ እንደዛ በግርማ ሞገስ የሚጫወት ነው። ምርጥ ተከላካይ ለመሆን የግድ መሬት ለመሬት የሚንከባለል tackler መሆን አይጠበቅብሽም እና ራፋኤል ቫራን የዛ ጥሩ ማሳያ ነው። የመጀመሪያ ጨዋታውን ለፈረንሳይ ብሔራዊ ቡድን ያደረገው ከ11 ዓመት በፊት March 2013 ላይ ነበር የነበረው እና ያኔ አብሮት የተጣመረው ማማዱ ሳኮ ነበር። እንዴት አይነት አስደናቂ ወጣት ነው ይሄ! ረጅም ጊዜ በዚህ ቡድን ውስጥ እንደሚቆይ ተስፋ አደርጋለሁ አለ። እሱ ረጅም ጊዜ አልቆየም። ማማዱ ሳኮ የፔዤ አምበል ነበር ያን ጊዜ፣ ወደ ሊቨርፑል ሄደ። መጨረሻውም አላማረም። የዚህኛው ተጫዋች መጨረሻ ግን የተዋበ ነበር። መጀመሪያ የፈረንሳይ እግር ኳስ ተመልካች ውስጥ አይን ውስጥ የገባው ገና የ high school ተማሪ እያለ የሎንስ ተጫዋች ሆኖ የመጀመሪያ የሊግ ጨዋታውን ሲያደርግ ነው። ዚነዲን ዚዳንም ያወቀው ያኔ ነው። ሰር አሌክስ ፈርጉሰንም ያወቁት ያን ጊዜ ነው። የመጨረሻውን የእሱን ፊርማ ለማግኘት የተፋለሙት ሪያል ማድሪድና ማንቸስተር ዩናይትድ ነበሩ። ስለዚህ ዩናይትድ 2020 ምናምን ላይ ያስፈርመው እንጂ ሊያስፈርመው ፈልጎ የነበረው ከዛ 10 ዓመት ቀድሞ ነው። ረጅም ጊዜ የሚያውቁት ተጫዋች ነው የነበረው እና ባለፈው 10 ዓመት ሪያል ማድሪድ የቻምፒየንስ ሊግ hegemony ሲኖሩ፣ በጣም ባልተለመደ ብልጫ የአውሮፓን ትልቁን ውድድር ሲቆጣጠር፣ የፈረንሳይ ብሔራዊ ቡድንም ከ2010ሩ አሳፋሪ የደቡብ አፍሪካ የዓለም ዋንጫ በኋላ፣ የዛ ቲያትር ተነግሮ የሚያልቅ አይደለም፣ ከምድባቸው የወደቁበት ነው። ከዛ በኋላ አዲስ ትውልድ ሲመጣ የዛ ትውልድ ምልክቶች ከሆኑት መካከል አንደኛው ነው የነበረው። በሁለቱም ስኬታማ ቡድኖች ውስጥ ፍሬያማ ነበር። ለኮሞ፣ አሁን ለፈረመበት ኮሞ አንድ ጨዋታ 23 ደቂቃ ተጫውቷል። ከሳምፕዶሪያ ጋር በጣሊያን ዋንጫ ተሸንፈው ሲወጡ። ትላንትና ግን በ social media ዎች ስለ ስንብቱ ይፋ ባደረገበት መልእክቱ እኔ በጣም እድለኛ ነኝ፣ የሚቆጨኝ ነገርም የለም። የመጨረሻ ጨዋታዬን እንኳ ያደረግኩት ተመልከቱ፣ በዊምብሌ ማንቸስተር ዩናይትድ ማንቸስተር ሲቲን ያሸነፈበትን ጨዋታ ነው የጠቀሰው። ከኮሞ ጋር ተጫውቷል፣ ግን ማስታወስ የፈለገው ያኛውን የመጨረሻውን ጨዋታ ነው። ምክንያቱም የትርጉም አልነበረውም። 23 ደቂቃ ነው የተጫወተው፣ የፉክክር ጨዋታ ነው of course። ግን ያኔ ደግሞ የተጎዳው ተጎዳና ከሴስክ ፋብሪጋዝ ቀይሮ ካስወጣው በኋላ የበረዶ pack አድርጎ ነበር። በኋላ ጉዳቱ ከባድ እንደሆነ ሲታወቅ ወደ ማድሪድ ሄዶ፣ ማድሪድ ረጅም ጊዜም ስለታወቀ የሕክምና ክትትል አድርጓል። 31 አመቱ ነው። በቃ ከዚህ በላይ መላፋት አልፈልግም። የኮሞ website ላይ ተገብቶ ሲታይ ኮሞ በዚህ ውድድር ዘመን በሴሪያ የሚጠቀምባቸውን 25 ተጫዋቾች ይፋ ሲያደርግ፣ ያው እንደምታውቂው ሴሪያ strict ነው። አራት ከክለቡ አካዳሚ የወጡ ተጫዋቾች መሆን አለባቸው። አራት እዛው ጣሊያን ውስጥ ካሉ አካዳሚዎች የወጡ ተጫዋቾች መሆን አለባቸው። ሌሎች 17 ተጫዋቾች ናቸው መካተት የሚችሉት። ከነዛ 17 ተጫዋቾች መካከል አልተካተትም። ያኔ ነው የጉዳቱን መጠን ያወቅነው። ያ ማለት ከውድድር ዘመኑ አጋማሽ እስከ ጥር ድረስ ምንም ጨዋታ አያደርግም ማለት ነው። ይሄ የዓለም ዋንጫ ያሸነፈ፣ አራት ቻምፒየንስ ሊጎች ያሸነፈ፣ ሶስት ላሊጋዎች ያሸነፈ፣ ሶስት የዓለም የክለቦች ዋንጫ አንድ ላይ ያደረገ፣ ሌሎች ዋንጫ በአጠቃላይ 21 ዋንጫ ያሸነፈ ተጫዋች እና በተለየ ግርማ ሞገስ የሚጫወት፣ አንዳንዴ የሚያሳስት ነገር አለው ስታዩ። ፈጣን አይመስልም፣ በጣም ፈጣን ነው። ግን ጥርሱን እንደዚህ እያሳየ የሚፋለም ተከላካይ አይደለም። ግን ወኔያም ተጫዋች ነው። የፊቱ ላይ ማሳየት አይንጸባረቅበትም። ራሞሳዊ አይደለም። ጥፋት ሳይሰራ የተጋጣሚን ቡድን አጥቂ ማቆም ይችላል። ለየት የሚያደርገው elegant ነው። ለዚህ ነው ከሎሮን ብሎም ጋርም የሚነጻጸረው እና በጊዜው world class ተጫዋች ነበር። እነዛ በጥቂት ዓመታት ውስጥ ያደረጋቸው ብዙ ጨዋታዎችና ጉዳቶቹ በአጠቃላይ በእግር ኳስ ሕይወቱ ከ2010 እስከ 2014 ባለው ጊዜ 800 ቀናት በጉዳት ምክንያት ወይም ወደ 2 ዓመት በአመት ብንቀይረው ያን ያህል ጊዜ ከሜዳ ርቋል እና የሆነ ጊዜ ያው መጨረሻ ላይ የዩናይትድ ደጋፊዎችን ምርጡን የተወሰኑ ወቅቶች ላይ አይተውታል እንጂ በብቃቱ ጫፍ ላይ ያለ በእንግሊዝ አላየ ነው እንጂ world class ተከላካይ ነው እና በጣም ደግሞ የሚከበር ነው። እኔ እኔ የሚል አይደለም። ወጣ ብሎ ራሱን መሸጥ የሚፈልግም አይደለም። ጭምትና ዝምተኛ ነው። በማድሪድ እንኳን በነዛ ስኬቶች ሁሉ አንድ እንደውም yin yang ይሉታል። እሱ የመጀመሪያ የፈረንሳይ ብሔራዊ ቡድን ጨዋታውን ሲያደርግ ፖል ፖግባም የመጀመሪያ ጨዋታውን አድርጓል። ሁለቱም በ character ሁለቱም ምርጥ ተጫዋቾች ናቸው። በጣም የተለያየ ስብዕና ነው ያላቸው። ፖግባ public life ነው የሚኖረው። በቃ ራፋኤል ቫራን የጸጉር ስልቱን style ኡን ቀይሮ አያውቅም በዛ ጊዜ። ፖግባ I don't know ቁጥሩ ያኛው መጥፎ ነው ያኛው ጥሩ ነው ማለት አይደለም። ግን ፖግባ፣ ግሪዝማን፣ ቫራን ከናይሳና ነው የሚባለው የደቡብ አፍሪካ ከተማ እዛ ውስጥ ነው መሰለኝ ጥሉ የነበረው። እንደምታውቂው አኔልካ ከሬሞንድ ዶሜኔክ ጋር ተጣልቶ ተሳድቦ፣ ኤቭራም እንደዚሁ ጥል ውስጥ ገብቶ ትርምስምስ ያለ ነበር የመጨረሻው ጊዜ። ፈረንሳይ አዲስ ትውልድ ትፈልግ፣ ሀገራዊ ውርደት እኮ ነው የነበረው ያኔ ለፈረንሳይ። ከዛ በኋላ ከመጡትና የፈረንሳይ እግር ኳስን ቀና ካደረጉት ተጫዋቾች መካከል ነው ራፋ ቫራን። አሁን ከዛ ትውልድ የቀረው ብቸኛው አንቷን ግሪዝማን ነው። የእሱም ጊዜ ብዙ አይመስልም ከዚህ በኋላ በፈረንሳይ ብሔራዊ ቡድን። ግን 2014 የዓለም ዋንጫ ላይ የመጀመሪያ የዓለም ዋንጫውን ሲያደርግ በጥፋተኝነት ተወቅሶ ነበር። ፈረንሳይ በሩብ ፍጻሜው በጀርመን ነበር የተሸነፈችው። የማዕዘን ምት ነበር። ማትስ ሁመልስ ነው ያቺን ጎል ያስቆጠረው። Mark ያደረገው እሱ ነበር። ግን እግር ኳስም ሕይወትም ሁለተኛ እድል ይሰጡሻል እና ራፋ እንዲህ አይነት እድል ነበር። 2018 የዓለም ዋንጫ ላይ ዋንጫውን አሸነፈ። ግን redemption ነበረው። እንደገና ያንን ጥፋት ከተባለ quotation ውስጥ ያንን ጥፋት በተመሳሳይ ስኬት ማረም ችሏል። ምክንያቱም 2018 የዓለም ዋንጫ በሩብ ፍጻሜ ከኡሩጓይ ጋር ሲጫወቱ ከማዕዘን ምት በጭንቅላቱ ጎል አስቆጥሮ ፈረንሳይን ወደ ግማሽ ፍጻሜ አሳልፎ ስለነበር፣ ግማሽ ፍጻሜው ላይ ደግሞ በሌ ብለ በሱ የተጫዋችነት ታሪክ 93 ጊዜ ነው የተጫወተው። 90ውን የመጀመሪያ አሰላለፍ ውስጥ ሆኖ ነው የጀመረው። 90ውን ጨዋታ ፈረንሳይ 1-0 ነው ያሸነፈችው። ኡምቲቲ መሰለኝ ጎሉን ያስቆጠረው። የቤልጅየም ቡድን በጣም ተደንቆ ነበር። ያን ጊዜ ብራዚልን ጥሎ ነው የመጣው።
ራፋ ቫራንን ያለፈ አንድም የቤልጅየም ተጫዋች፣ ሀዛር፣ ሉካኩ፣ ደብሮይነ፣ ማንም። የእሱ የፈረንሳይ ብሔራዊ ቡድን ምርጡ ብቃቱ ያ ጨዋታ ነው። የክሮኤሽያው ጨዋታ ቀለል ያለ ስለ 4-1 ስለነበር ያሸነፉት ያ የእግር ኳስ ሕይወቱ ምርጡ ጊዜ ነው። በሚያሳዝን ሁኔታ ከዛ ጨዋታ በኋላ ተመሳሳይ አልሆነም። ግን ታስታውሽ እንደሆነ በዛ ጊዜ ሚሼል ፕላቲኒ፣ የፈረንሳይ ምናልባት ከዚዳን ጋር የምንጊዜ ምርጡ ተጫዋች፣ ባሎንዶር ማሸነፍ አለበት ይል ነበር። ግሪዝማን ማሸነፍ ይገባው ነበር በዛ ጊዜ ልንል እንችላለን፣ ወይ ሌላ ተጫዋች። የባሎንዶር ችግር በጣም ስታቲስቲክስ ላይ ጥገኛ ነው። የሞድሪች ማሸነፏን ወጣ ያለው ለዚህ ነው። ተከላካይ አያሸንፍም፣ አማካይ አያሸንፍም፣ ግብ ጠባቂ አያሸንፍም እንጂ አንድ ተጫዋች ከክለቡ ጋር ቻምፒየንስ ሊግ ከማሸነፍ፣ ከብሔራዊ ቡድኑ ጋር የዓለም ዋንጫ ከማሸነፍ በላይ በአንድ season ምን ሊያደርግ ይችላል? በዛ season ያንን አድርጎ ነበር። ከፈረንሳይ ጋር የዓለም ዋንጫ አሸንፏል። በጣም ቁልፍ የቡድኑ አባል ሆኖ ከሪያል ማድሪድ ጋር ቻምፒየንስ ሊግ አሸንፏል። ከዚህ የተሻለ የተዋጣ season ያሳለፈ ተጫዋች አልነበርም። ሞድሪች okay የባሎንዶር አሸናፊ ነው የነበረው፣ ግን የዓለም ዋንጫውን አላሸነፈም። ስኬት ነው ከክሮኤሽያ ጋር እስከ ፍጻሜ መጓዝ፣ ይገባኛል እሱ ግን ለባሎንዶር candidacy የሚያንሰው ነገር አልነበርም። ግን የባሎንዶር ችግር ለአጥቂዎች ምናምን የሚሰጥ ሽልማት ነው። ችግሩ እሱ ነው። ተከላካይ ሆኖ ለመጨረሻውን ባሎንዶር ያሸነፈው ፋቢዮ ካናቫሮ ነው 2006። ከዛ በኋላ ማንም ተከላካይ ለማሸነፍ ተቃርቦ አያውቅም የባሎንዶርን እንጂ ፕላቲኒ ብቻ ሳይሆን ሌሎችም ሰዎች ይሉ ነበር። ግን ቅሬታ አቅርቦ አያውቅም። የግል ሽልማት ስላላገኘ፣ ትልልቅ ክብሮችን ስላላሸነፈ የቡድን ተጫዋች ነው። ከዛ በኋላ ግን ተመሳሳይ ተጫዋች ግን አይመስለኝም ራፋ ቫራን 2010 በማንቸስተር ዩናይትድ ብቻ ሳይሆን በማድሪድም ጭምር የመጀመሪያ ያሳመነበትን ጨዋታ፣ የሪያል ማድሪድን የመጀመሪያ ተሰላፊነት በቋሚነት እንዲያገኝ ምክንያት የሆነው ጨዋታ የኤል ክላሲኮ ጨዋታ ነው። ከዛ በላይ ራስን ለማስተዋወቅ የሚሆን ጨዋታ የለም። ሲመጣ ማይነካ የሚመስል የሁለት ተከላካዮች ጥምረት ነበር ሪያል ማድሪድ ውስጥ፣ ፔፔና ሰርጂዮ ራሞስ። እድል አገኘ፣ ፔፔ ተጎዳና እዛ ጨዋታ ላይ ጥሩ መጫወት ብቻ፣ የኮፓ ዴልሬ ጨዋታ ነው፣ ሁለት ጎል አስቆጠረ። ተከላካይ ነው። ራሞስ ፔፔ ሲመጣ ሞሪኞ ወስነዋል፣ ቦታው ዝግ ነው። ከእሳቸው ጋር እኮ ፔፔ ቅሬታ ውስጥ የገባው የተቃረነውም በዛ ምክንያት ነው። በቃ ቦታው ከኔ ጋር ለምን እንትን የ19 ዓመት ልጅ ማስቀመጥ አቃተህ እኮ ምናምን አሉት። በኋላ እንዲሁም ፔፔ ሲያምርና በሚዲያዎች መናገር ሲጀምር ይሄ ሁሉ ሆነ። ወደ ኮሞ ያው ዩናይትድ ውስጥ ጥቂት ዓመታት አሳለፈ። የመጨረሻዎቹን 3 ዓመታት ያሳለፈው እዛ ነው። ኮንትራቱም አለቀ። ዩናይትድም አዲስ ኮንትራት ለሱ የማቅረብ ፍላጎት አልነበረውም። ተጫዋቹም ወደ ሳውዲ ሄዳል ምናምን ሲባል ቆየ። ግን ወደ ጣሊያን ወደ ኮሞ ነበር ሄደው። አሁን እንዳለው አዲስ ህይወት ይጀምራል ከሜዳ ውጪ እና በኮሞ ቆያለሁ፣ ግን ከዚህ በኋላ ታኬታ እና መጋጫ ነው የሚባለው ሁለቱን አድርጌ ግን አታዩኝም፣ crampons እና shin guards አድርጌ አታዩኝም አለ። ከሜዳ ውጪ ባለ ኃላፊነት ቆያለሁ። ስለዚህ ኮሞ ውስጥ የሆነ አይነት ኃላፊነት እንደሚኖረው ይታወቃል ማለት ነው። ከክለቡ ጋር እንዲህ አይነት ልምምድ ነበረው። አሁን ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ሎንስ፣ የፈረንሳይ ብሔራዊ ቡድን አብረውት የተጫወቱ በሁሉም ክለቦች ውስጥ ተጫዋቾች ሁሉ social media ላይ ስለሱ የሚጽፉትን ነገር በእግር ኳስ ውስጥ እንዴት ትልቅ ክብር እንዳለው የሚያሳይ ነው። 360 ጨዋታዎች ነው ያደረገው በማድሪድ ተጫዋችነት። ወርቃማ ጊዜው በክለብ እግር ኳስ ያኔ የነበረ ነው። 18 ዋንጫዎች ነው ሪያል ማድሪድ ውስጥ ያሸነፈው። አራት ቻምፒየንስ ሊግ፣ አራት ክለቦች የዓለም ዋንጫ፣ ሶስት የአውሮፓ ሱፐር ካፕ፣ ሶስት ላሊጋ፣ አንድ ኮፓ ዴልሬ፣ ሶስት የስፔን ሱፐር ካፕ አሸንፏል። ዲዲዬ ዴሾ በጣም አድንቆታል ትላንትና። መጮህ ሳያስፈልገው ከጣራ በላይ ድምፁ ሳይሰማ የሚመራ፣ በምሳሌ የሚመራ ነበር ብሏል። Vision ኑ፣ ቴክኒኩ፣ አእምሮ ሁሉ በጣም አስደናቂ ነበር። ስለዚህ ለእኔ በእኛ ዘመን ካየናቸው የላቁ ተከላካዮች መካከል አንደኛው ነው። ግን በዚህ ሰሞን የሮድሪን መጎዳት ሰማን፣ የማርቲን ኦዴጋርድን መጎዳት ሰማን፣ የሌሎችም ተጫዋቾች በተደጋጋሚ መጎዳትን ተከትሎ እግር ኳስና የ calendar load ን በተመለከተ፣ የመርሃ ግብሮች መብዛትን በተመለከተ ብዙ ክርክር እየተደረገ ስለ አመፅ ሳይቀር እየተነገረ ያለበት ነው። በእኔ በኩል እንግዲህ የኔ እንትን ነው፣ አዲስ ጉዳይ አይደለም፣ ግን መጀመሪያ ጮክ ብሎ ስለዚህ የተናገረው ራፋ ቫራን ነው። 2020 ወይም 2021 ላይ ከዘ ኢኮኖሚክስ ጋር ቃለ ምልልስ ነበሩ እና ያኔ የጠቀሰው ተመልከቱ፣ በ4 ዓመት 250 ጨዋታ አድርጌያለሁ፣ ረጅም ጊዜ አልቆይም እኔ ምክንያቱም በእያንዳንዱ ጨዋታ በየ3 ቀኑ የ high intensity ጨዋታዎች እንድናደርግ እንገደዳለን ብሎ በኋላ ነው ፊፍፕሮ ምንድነው ትክክለኛው dose በአንዱ season ና ቀጥሎ በሚመጣው season መካከል ሊኖር የሚገባው የእረፍት ጊዜ ስንት ነው ምናምን የሚል ጥናት ሁሉ የተደረገው ለዚህ ነው። አሁን ፊፍፕሮ ሰሞኑን ደግሞ ብዙ article ኦች እየተጻፉ ነው። በተለይ የሮድሪ መጎዳት፣ የእሱ ደግሞ ጫማ እንደዚህ ባለ መንገድ ገና በ31 ዓመቱ መስቀሉ በቀጥታ በጉዳት ምክንያት በሆኑ ብዙ ጨዋታዎች በመጫወት የመጣ ጉዳት በመሆኑ ምክንያት ትልቅ የውይይት ነጥብ እንዲሆን አድርጓል። ቅድም ንጹህ ተከላካይ ነው ስል ነበር። ጥፋት ንጹህ ማለት foul ሳይሰራ ማቆም የሚችል። መጀመሪያ እንደተጫወተ ለማድሪድ ዋና ቡድን መጫወት እንደጀመረ በተከታታይ የሊዮኔል ሜሲን ባርሰሎናን፣ የሩኒን ማንቸስተር ዩናይትድ፣ ሩኒና ቫን ፐርሲ የነበሩትን ማንቸስተር ዩናይትድ፣ የቴቬዝን ማንቸስተር ሲቲን፣ የድሮግባን ቡድንና ማቆም ችሎ ነበር። እና ድሮግባ እንዲያውም ምን አለ? እስካሁን ከገጠምኳቸው ተከላካዮች ምርጡ ሳይሆን አይቀርም አለ። ገና 20 ዓመቱ ነበር ራፋ ቫራን ያን ጊዜ። በዚያ የውድድር ዘመን 26 ጨዋታ አደረገ፣ 10 foul ነው የሰራው። በየሶስት ጨዋታው አንድ foul ማለት ነው። እንዴት clean እንደሆነ ያሳይሻል። በቃ መከላከል በትክክለኛውን ስፍራ ይዞ በመገኘት፣ በ anticipation፣ በፍጥነት እና ብልህ በመሆን ልትወጪው የምትችው እንደሆነ ያሳያል። መቼስ እንደምታውቂው በሪያል ማድሪድ ከሰርጂዮ ራሞስ ጋር አብሮ ስለተጫወተና ራሞስ አልፋ ስለሆነ፣ alpha male ስለሆነ በቃ እሱ ነው dominate የሚያደርገው ብዙ ጊዜ እና ብዙ አይሰማም ስለ ራፋ ቫራን። ግን እዛ በነበረበት ጊዜ፣ አብረው በተጫወቱበት ጊዜ ሰርጂዮ ራሞስ 226 ቢጫ ካርድ ነው ያየው፣ 26 ቀይ ካርድ ነው ያየው። ራፋኤል ቫራን 27 ቢጫ ካርድ ነው ያየው፣ ያኛው 226 ቢጫ ካርድ፣ ያኛው 26 ቀይ ካርድ ሲያይ ያኛው አንድ ቢጫ አንድ ቀይ ካርድ ነው ያየው። የሚነጻጸር አይደለም። ግን ብዙ ጊዜ ምን እላለሁ፣ ተከላካዮች እሳትና ውሃ ናቸው። አንደኛው እሳት ነው፣ አንደኛው በረዶ ነው። ራፋ እንደዛ ነው የነበረው እና እኔ በጣም የምወደው ተከላካይ ነው። ግን መጨረሻ ላይ በዚህ መንገድ ከእግር ኳስ ራሱን እንዲያገል ጉዳት አስገድዶታል።